አንድ ታሪክ ደግሞ ልንገራ ኢትዮጵያውያን። ለካ ኢትዮጵያ እስራኤልን ወግታለች። ለካ መጽሐፍ ቅዱስ እዛ ጋር ተጽፏል። የት ብትሉኝ ሁለተኛ ዜና መዋዕል 14 ላይ ምን ይላል? የይሁዳ ንጉሥ አሳ በአምላኩ ፊት መልካምና ቅን ነገር አደረገ። ምን ብትሉኝ አሳ እነዚህ የእንግዶች አማልክትን መሰዊያ፣ የኮረብታውን መስገጃ አፈረሰ፣ ቀለጣጠመ። እንደዚህ ነው እግዚአብሔር የሚፈልገው። አንድ ንጉስ አልፎ ሌላ ንጉስ ሲመጣ መለኪያው ማን ነው ብትሉኝ ዳዊት ነው። እንደ ዳዊት ሄዷል ወይስ እንደ ዳዊት አልሄደም ተብሎ ዳዊት ነው አንደኛ የተቀመጠ ንጉስ። ከዛ በኋላ በቁጥር 9 ላይ ሁለተኛ ዜና መዋዕል 14 ኢትዮጵያዊው ዝሪ የሚባል ኢትዮጵያዊ፣ ስሙኝማ፣ ይሄን ነገር ነግረውንም አያውቁ እናንተ። እኔ አሁን ዛሬ ነው እኔ ራሴ ያነበብኩት። ኢትዮጵያ ለካ ጉድሽ ብዙ ነው። ኢትዮጵያ ለካ ከእግዚአብሔርም ጠላት ሆነሽ ተነስተሽ የምታውቂበት መጽሐፍ ቅዱስ ውስጥ ቁጭ ብሏል ይሄ ታሪክ። ምን አለ ይሄ ታሪክ በደንብ ለትውልዱ ለኢትዮጵያውያን ቢነገርና እራሳችንን ዝቅ ብናደርግ ምን አለበት? በባዶ ትዕቢት እንድንወጠር ያደረገን ምንድን ነው ካላችሁኝ የተነገረን ትርክት። የእስራኤልን ታሪክ እኮ ኢትዮጵያ ለራሷ አዙራ ገጭ ብላለች። ልክ የኢየሱስ ክርስቶስን ታሪክ ለማርያምና ለገብርኤል አርገው ገጭ እንዳሉት ማለት ነው። እንደዛኛው ቤተሰቦች ልክ እንደዛ። አሁን ይሄ ኢትዮጵያዊ ዝሪ የሚባል 1 ሚሊዮን ሰዎችና 300 ሰረገሎች ይዞ መጣባቸው። ወዴት? ወደ አሳ፣ ወደ ይሁዳው ንጉስ ወደ መሪሳም መጣ። አሳም ሊጋጠመው ወጣ። በመሪሳም አጠገብ ባለው በጽፍታ ሸለቆ ውስጥ ተሰለፉ። ማን? ኢትዮጵያውያን። ማንን ሊወጉ? የእስራኤልን ንጉስ። ይህ እኮ ተጽፎ የተቀመጠ ነው እና እግዚአብሔር የረሳ መሰላችሁ? ከዛስ ቁጥር 11 ላይ አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንምና አቤቱ አምላካችን ሆይ በአንተ ታምነናልና በስምህ በዚህ ታላቅ ወገን ላይ መጥተናል እና እርዳን ብሎ ጸለየ። ማን? አሳ ንጉሱ የይሁዳ። ከዛስ እግዚአብሔርን በአሳና በይሁዳ ፊት ኢትዮጵያውያንን መታ፣ ኢትዮጵያውያንም ሸሹ። ይሄ መቼም ታምረ ማርያም ላይ የተጻፈ ገድል እንዳይመስላችሁ። እንደዚህ እንደዚህ አይነት እውነቱም አይጻፍም እኮ፣ ገድሉ ላይ የሚጻፈው እኮ ሌላ ተረት። አይ ይሄ ተረት ተረት ደግሞ ከሀገራችን ካልወጣ ኢትዮጵያ አታርፍም። ኢትዮጵያ ትውልዱ ጠፍቷል፣ በጨለማ ታስሯል። ገድልን እውነተኛ ለማድረግ የሚከራከር ወጣት ነው አሁን ያለው። ኢየሱስ ያድናል የሚለው ሳይሆን ይሄኛው no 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 ካለ ማርያምማ ዓለም አድንም የሚል ትውልድ ተነስቷል። ይሄ ደግሞ የማን ኃላፊነት ዘንግቶ ነው ብትሉኝ የቤተ ክርስቲያን የኛ የአማኞች። ኢትዮጵያ የአረብ ሊግ አባል ልሁን ብላ ጥያቄ ያቀረበች የሚል ነገር ሰምተናል በዜና። ሃሎ ሃሎ፣ እኛ አረብ አይደለንም። ኢትዮጵያውያን አረቦች አይደለንም። የአረብ ማህበርተኞች ልንሆን አንችልም። እንዴት ሆኖ ነው ኢትዮጵያ የአረብ ሊግ አባል ልሁን ብላ ማመልከቻ የምታስገባው? ትላንት ያንን ዜና ሳይ ግን በጣም የቀናሁት ነገር ምን እንደሆነ ታውቃላችሁ? የእስራኤሉ ጠቅላይ ሚኒስትር ትራምፕ እና ኤሎን መስክ ቱጃሩ ፎቶ ተነስተው እዛ መሀል ጠቅላይ ሚኒስትር ዶክተር አብይን አራተኛ ሆኖ አየሁት። በቃ እዛ መሀል ስፍራ ሆኖ ለምን? በወንጌል ነው አሁን ዓለም የምታሸንፈው። እነዚህ ሰዎች ወንጌል ይዘው ስለወጡ ነው በዓለም ደረጃ እየሰሩ ያሉት። ለውጥ እያየን ያየ ነው። የእግዚአብሔርን አጀንዳ እየፈጸሙ ነው። ማስፈጸሚያዎች ሆኖ እግዚአብሔር አስነስቷቸዋል እነዚህ ሰዎች። እና ሶስቱ ፎቶ ሳይ እኔ ለራሳቸው አትመኙም? የራሳቸው የሆነውን የኢትዮጵያ ስፍራ እኮ እዛ ነው። ኢትዮጵያውን ማበር ያለባት ከክርስቲያን አገሮች ከእስራኤል ጋር፣ ዋናው ከእስራኤል ጋር ነው ማበር ያለባት። እኔ አሁንም እናገራለሁ፣ ባካችሁ እንደ ፖለቲካ አትውሰዱብኝ እባካችሁ። መቼም አንድ ዶክተር አብይ ብዬ ስሙ ስጠራ ሁሉም ወደ ፖለቲካ ይወስደዋል። እኔ ፖለቲከኛ አይደለሁም። የእግዚአብሔርን ድምፅ ግን አመጣለሁ። አሁንም ለወንድማችን ዶክተር አብይ እግዚአብሔር ዓይንን ከፍቶት በእውነት ነው የምለው ከእስራኤል ጎን እንድትቆም ጌታ ይርዳ። ከእስራኤል ጎን ቁም፣ ግድ የለህም። አሁን ከአሜሪካ ከእስራኤል ጎን ቁም ቁም። ያ ነው ትውልድን የሚያድነው። ወንጌል ይዘህ ተገለጽ። በወንጌል እናሸንፍ። ግድ የለህም ወንድሜ። ዘመኑ የክርስቶስ ነው። በዚህ ደግሞ በእግዚአብሔር መለኮታዊ አጀንዳ ውስጥ ኢትዮጵያም አለችበት፣ እኛ አለንበት።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ሰላም፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ዛሬ በጣም በጣም አስቸኳይ መልእክት ነው ይዤ የመጣሁት። ከምናየው ነገር ጋር እኔና እናንተ ከእግዚአብሔር ሀሳብ ጋር መሮጥ ስላለብን፣ በቃ ዘመኑ አያስተኛም። ደግሞ ነገ ምን ሊሆን ነው፣ ደግሞ ዛሬ ምን ሊሆን ነው እያልን የምንሯሯጥበት ዘመን ነውና ጌታ የተባረከ ይሁን። የእግዚአብሔር መለኮታዊ አጀንዳ ቀጥሏል። በቃ የእግዚአብሔር መለኮታዊ አጀንዳ ቀጥሏል። ግን እኔና እናንተ ደግሞ አልነቃንም። በቃ በብዙ ማንቀላፋት ላይ ነው ያለነውና ከእግዚአብሔር መለኮታዊ አጀንዳ ጋር እንድንራመድ የቤተ ክርስቲያንን ደግሞ ድርሻ በዚህ በጨለማ ዘመን መወጣት እንዲሆንልን፣ አሁን ሰሞኑን ካየሁት በዚህ በአሜሪካንና በእስራኤል ጋር የሆነው ነገር ለእኔና ለእናንተ ትልቅ በቃ የእግዚአብሔርን ነገር በመንፈስ የምናይበት ጊዜ ነውና ይሄንን ነው ዛሬ ይዤ የመጣሁት። የመጨረሻው ዘመን ምልክቶች አንድ ባንድ እየተፈጸሙ ነው። የሚያስጨንቀው የምጥ ጣር መጀመሪያ የተባለለት ጊዜ ይመስላል ያለን ይመስላል። ዓለም በፍጥነት እየተቀያየረች እየተናወጠች ትገኛለች። የጨለማው ኃይል በእጁ ያለውን የዓለም ስልጣን ላለማስነጠቅ በኃይል እየታገለ ቢሆንም የእግዚአብሔርን ኃይል ግን መቋቋም አይችልም። አሁን በጣም ሴጣን ትግል ላይ ነው። በቃ የለመደው ያንን system ኡን እንዳይፈርስበት የሴጣን የዓለም system በጣም እየተናጋ ነው ያለው ወገኖቼ፣ በጣም በሚገርም ሁኔታ። ይህንንም ደግሞ እግዚአብሔር ልክ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከተመረጠ ጀምሮ የዓለምን መናወጥ የሚሆኑትን ነገሮች እኔና እናንተ በመንፈሳዊ ዓይን ከእግዚአብሔር ቃል ጋር እያገናኘን ትውልድን የማንቃት ቤተክርስቲያንንም የማንቃት እኔና እናንተም የመዘጋጀት ዘመን ነው አሁንና ይሄንን ነው ዛሬ ማየው። ተሸናፊው ዲያብሎስ ባለ በሌለ ኃይሉ እየተንቀሳቀሰ ይገኛል። ትራምፕ የስልጣን መንበሩን ከጨበጠ ወዲህ የዓለም የጨለማ መረብ፣ የኃጢአት መረብ ለመበጣጠስ እየሰራ መሆኑ ግልጽ ነው። በጣም እየሰራ ነው ትራምፕ። እሱ አይደለም እኮ የሚሰራው፣ እግዚአብሔር በሱ ውስጥ ሆኖ እየሰራ ነው ያለው። ለዚህም ደግሞ ብዙ ማስረጃዎች አሉ። አይሞከሬውን እየሞከረ ማን ብትሉኝ ዶናልድ ትራምፕ፣ አይነገሬውን እየተናገረ ማንም ያልደፈረውን እየደፈረ ነው ያለው። አሁን በጣም የሚገርማችሁ ነገር ትራምፕ 2 ሳምንት ቢሆነው ነው ቢሮ ከገባ። አስቡት፣ አሜሪካን መልሼ great አረጋለሁ ብሎ ነው የተነሳው። አሁን ግን እግዚአብሔር አጀንዳ በውስጡ ያስቀመጠው የማን ነው ብትሉ የእስራኤል ጉዳይ ነው ቅድሚያ የተሰጠው። በዚህ ባለፉት 2 ቀናት ውስጥ የእስራኤል ጠቅላይ ሚኒስትር ቤንጃሚን ዋይት ሃውስ ውስጥ ነበረ። እዛ ውስጥ ስለተነጋገሩት ነገር ነው እኔና እናንተ በመንፈስ ምንድን ነው የምናየው የሚለውን ነገር ነው ያመጣሁት ዛሬ። ስለዚህ ከዛ ሁሉ አጀንዳ መሀል ከኢኮኖሚው፣ ከፖለቲካው፣ ከቻይናው፣ ከራሽያው፣ ከዩክሬኑ ጉዳይ፣ ከአፍሪካ ጉዳይ ይልቅ አንደኛ አጀንዳ የነበረ የሆነው የእስራኤል አጀንዳ ነው። ወገኖች ይሄን ነገር በጣም ስሙኝ። የእስራኤል አጀንዳ ነው አሁን ቅድሚያ የተሰጠው። ለምን? የእስራኤል ሰላም የዓለም ሰላም ስለሆነ፣ የእስራኤል እረፍት የዓለም እረፍት ስለሆነ፣ የእስራኤል መናወጥ የዓለም መናወጥ ስለሆነ፣ ይሄን መልእክት በጣም አዳምጡኝ፣ share አርጉ please። የመጨረሻው ድል የኢየሱስ ክርስቶስ ቢሆንም አሁን ያለው መንፈሳዊ ውጊያ ቀላል አይደለም። ኃይለኛ መንፈሳዊ ውጊያ ውስጥ ነው ያለነው። ካለ ውጊያ ድል የለምና ትራምፕ በሚወስናቸው ውሳኔዎች የተደናገጠችው ዓለም አሁን ደግሞ ወደ ዋናው የእግዚአብሔር መለኮታዊ አጀንዳ ገብቷል። ማን? ትራምፕ። የእግዚአብሔር መለኮታዊ አጀንዳ ተጀምሯል። ወገኔ ንቃ፣ ቤተ ክርስቲያን ንቂ። በዚህ ሰዓት ነው ያንቺ ድርሻ ያለው ማለት ነው። ብዙ ሀገራት በተለይም በመካከለኛው ምስራቅ የአረቦቹ መንደር ተረብሿል። አሎ አሜሪካ ኃያል ሀገር ናት። በማንም ላይ መነሳት ስልጣን አላት። Middle East ማለት ደግሞ መካከለኛው ምስራቅ የአረቦቹ መንደር የክርስቶስ ኢየሱስ ተቃዋሚዎች ናቸው ብዙዎቹ እንደምታውቁት። እዛ መሃል እሳት ውስጥ ያለችው ማናት? እስራኤል። እስራኤል ለምንድን ነው እሳት ውስጥ ያለችው? የእግዚአብሔር አጀንዳ ስላለባት፣ የኪዳን ሕዝብ ስለሆነ። በጣም የሚገርማችሁ ነገር። ስለዚህ መጀመሪያ ትራምፕ አሁን ቀጥታ በእግዚአብሔር ትእዛዝ ካልሆነ አሁን የእስራኤል ጉዳይ ከአሜሪካ ጉዳይ በልጦ ነው። ይልቅስ አሜሪካን ያለውን ይሄ ለምሳሌ ዩኤስኤድ የሚባለውን የዓለም ትልቁን የእርዳታ ድርጅት አግደዋል። ይሄ እኮ የሀገሬውን ሕዝብ እኮ አስቆጥቷል። የእስራኤል የትራምፕ ውሳኔ ለአሜሪካ አይደለም አሁን more እየሰራ ያለው፣ የተላከው ወደዛ ነው። ገብቷል ወደ ጉዳዩ፣ ወደ መለኮታዊ አጀንዳ። ተኝተናል ወገኔ፣ ተኝተናል። እኔና እናንተ ስሙኝማ፣ ፍልስጤም፣ ጆርዳን፣ ኢራን፣ ግብፅ ተነቃንቀዋል። በተለይም ጉዳዩ ስለ እስራኤል እና ፍልስጤም ከሆነ በቀጥታ ከእግዚአብሔር ጋር ይገናኛል። የእግዚአብሔር አጀንዳ እኮ ነው እናንተ። የእስራኤልና የፍልስጤም ጉዳይ የእግዚአብሔር አጀንዳ ነው። ዛሬ በምንም ልናስተካክለው edit ልናደርገው አንችልም። በፍጹም የተጻፈ ነው ያለው። ይህንን ክስተት የትራምፕ ውሳኔ እስራኤልን በደስታ አስፈንጥዟታል። ሃሌሉያ! ከእስራኤል ጋር የቆመ ይባረካል። ከእስራኤል ጋር መቆም በረከት ነው፣ ሰላም ነው። እግዚአብሔርም ያዘዘው እሱን ነው። ከዚህ በፊትም ተናግሬያለሁ፣ ወደዛ አልመለስም። ሰሞኑን ዶናልድ ትራምፕ የእስራኤልን ጠቅላይ ሚኒስትር ወደ ዋይት ሃውስ ጠርቶ የተናገረው ነገርና የወሰነው ውሳኔ እውነትም እግዚአብሔር እስራኤልን ለመታደግ ትራምፕን አስነስቷል። ዓለምን ሊያናውጥ ተነስቷል እግዚአብሔር በራሱ መንገድ። ይኸው አሁን ተጀመረ፣ ስራው ተጀመረ። ወገኖቼ ይሄ በጣም ግልጽ ነው። ነቢይ መሆን አይጠበቅም። እኔ ነቢይ አይደለሁም፣ ግን ከእግዚአብሔር ቃልና ሀሳብ በመንፈስ ስታዳምጡ፣ ቃሉን ስታነቡ፣ አሁን እየሆነ ካለው ነገር እኔና እናንተ መንፈሳዊ አይን ስላለን በዛ ነው የምንረዳው። የጦርነት አውድማ የሆነችውን ፍልስጤም እስራኤልም የእኔ ነች የሚሏትን ጋዛን፣ ጋዛ የሚበላሉባትን ጋዛን አሜሪካ እኔ አስተዳድራለሁ፣ እኔ መልሼ ገነባታለሁ። ማን ስልጣን ሰጣት? እግዚአብሔር። ይህ አጀንዳ ከየት መጣ? ከእግዚአብሔር። ዓለምን ያስደነቀ አጀንዳ። አሜሪካ የእስራኤልን ያችን ጋዛን፣ ፍልስጤምና እስራኤል ውድማ ያደረጓትን፣ እሳት የሚወርድባትን ጋዛን እኔ እረከባለሁ፣ እንደገና ገነባለሁ፣ የእረፍት ቦታ ትሆናለች፣ ህዝቦቿ በሰላም ወጥተው ይገባሉ፣ ያድራሉ፣ እንደዚህ አደርጋለሁ ስትል ማንን አስፈነጠዘ ብትሉኝ እስራኤልን። የእስራኤል ጠቅላይ ሚኒስትር የተናገረውን በዩቲዩብ አለ።
President Trump greeted Prime Minister Netanyahu at the White House in what became a day of stunning changes for Israel and the region. At a joint press conference with Netanyahu, Trump made his surprising announcement.
The U.S. will take over the Gaza Strip, and we will do a job with it too. We'll own it and be responsible for dismantling all of the dangerous unexploded bombs and other weapons on the site to something different. Just can't go back. If you go back, it's going to end up the same way it has for 100 years.
በጣም ነው እኔ ደስ ያለኝ። በጣም። ለምን እስራኤላውያን በጣም ተደስተዋል። እግዚአብሔር የላከላቸው መለኮታዊ እርዳታ በማ በኩል? በትራምፕ። ትራምፕ ደግሞ ዙሪያውን ነው የሚያንቀጠቅጠው። ከዛ ብዙ ቃለመጠይቅ ይጠይቁት ነበር። ሳውዲ አረቢያ ምን ትላለች? ግብፅ ምን ትላለች? ኢራን ምን ትላለች? ስለ ራሽያስ ምን ታስባለህ? ቪዲዮ አለ። ትራምፕ ተዝናንቶ ነው መልስ የሚሰጠው። ኢራን ምን ታመጣለች? የኒውክሌር ቦምብ ከመሰረተች ኢራን ድምጥማጧን ነው ማጠፋው ብሏል። ማን? ትራምፕ። ስለ ራሽያ ቢነሳ ራሽያም ተባባሪ ናት ከኛ ጋር፣ የ Middle East ን ሰላም እናሰፍናለን። ሳውዲ አረቢያም ሀገሮች ማንም ቢሆን፣ ጆርዳን ቢሆን፣ ቱርክ ብትሆን ለአሜሪካ መገዛታቸው አይቀርም። አሜሪካ አሁን ያነሳችው አጀንዳ የእግዚአብሔር አጀንዳ ነው። ይሄ ነገር ተራ ወሬ አይደለም ወገኖቼ፣ እኔ የማወራው ነገር ተራ ወሬ አይደለም። የዘመኑ ቋንቋ ነው። የዘመኑ ድምፅ ነው። የእግዚአብሔር ድምፅ ነው። እባካችሁ share አርጉ። ማን ይናገር እንግዲህ፣ ማን ይናገር? ይሄንን ትውልድ መንቃት አለበት። የት ጋር እንደቆምን ማወቅ አለብን። አሁን ዓለም በእግዚአብሔር አጀንዳ ውስጥ እየገባች ነው፣ እየተነቃነቀች ነው። ኢየሱስ ያድናል። ክብሩን እግዚአብሔር ይውሰድ ወገኖቼ። አስተዳድራለሁ፣ መልሼ እገነባለሁ አለች። ሰላማዊ መኖሪያ ትሆናለች ማለቷ ዓለምን አነጋግሯል። ያልተጠበቀ ዜና ሆኗል። እኛ ግን እንደ መንፈሳዊ ሰዎች ከዚህ የምንረዳው ብዙ ነገር አለ። ከዚህ የምንረዳው እናንተ ዋናውና ትልቁ ነገር አሜሪካ ከእስራኤል ጎን መቆሟ ለበረከቷ ልክ እንደ እነ ዳዊት ዘመን እስራኤልን የሚወጉ ቢበዙም ከእግዚአብሔር የተላከ የእስራኤልን ደስ ያሰኘ የሀገር መሪ መቼም እንደ ትራምፕ የለም አለ። እራሱ ጠቅላይ ሚኒስትር ቤንጃሚን መሰከረለት። ማንም አይደፍረውን topic ነው ይዞ የወጣው። ለምን? እግዚአብሔር ስለላከው። እመኑኝ፣ አሜሪካ በገንዘብ ሀብታም ስለሆነች አይደለም። አሁን ወንጌል ይዘው የወጣ ሰው ኃይለኛ ነው። ለምን? ኢየሱስ ያድናል። ኃይል እግዚአብሔር ነው። በእግዚአብሔር የሚቋቋመን እኮ የለም፣ የሚቋቋመን የለም። አሁን ጉዳዩ የወንጌል ነው ወገኖቼ። ስለዚህ ቤንጃሚን ናታንያሁ ትራምፕን ምን አለው ብትሉኝ ያልተሞከረውን የሞከርክ ብሎ ትራምፕን እንዴት እንዳሞካሸው፣ እንዴት እንደተደሰተ የእስራኤል ሕዝብ። አሜሪካ ከእግዚአብሔር የተላከች እስራኤልን የምታሳርፍ አገር ሆናለች። በጣም ይገርማል። እዚህ እኮ እንጫጫል ሰው። ወገኔ ተንጫጭ፣ አንተ ተንጫጩ፣ ኢሚግሬሽን እያላችሁ ተንጫጩ፣ ለሽሮ በርበሬ ተንጫጩ። ጉዳዩ የመጨረሻው ዘመን ጉዳይ ነው። ጊዜ የለም። አሁን መርከብ የምንሰራበት ዘመን ነው። እንደ ኖህ መርከብ ትውልድም እናስመልጥበት መርከብ እየተሰራ ነው እዚህ ጋር። እዚህ ጋር ግን ክርስቲያኑ ይጋባል፣ ይዋለዳል፣ ይነግዳል። ነጋዴ ሆኗል በሙሉ ነጋዴ ነጋዴ፣ ለእግዚአብሔር ጊዜ የሌለው ነጋዴ ሆኗል ክርስቲያኑ። በተለይ የአገሬ ክርስቲያን ተኝታችኋል ወገኖቼ። አሁን ጨዋታው መንፈሳዊ ነው። ሩጫው ዱላ ቅብብል ነው። በዚህ አጀንዳ ውስጥ ደግሞ በእግዚአብሔር መለኮታዊ አጀንዳ ውስጥ የማይሳተፍ የለም። እንደ ሀገር፣ እንደ ቤተ ክርስቲያን ኢትዮጵያም አለችበት እኮ። ኢትዮጵያ ደግሞ ጻድቅ ጻድቅ ትጫወታለች። አሁን ስለ ኢትዮጵያ አመጣለሁ ደግሞ እዚህ ጋር። ኧረ ኢትዮጵያ እኮ ጉደኛ ናት እናንተ። በውሸት ትርክት እኮ ነው የኖርነው። መጽሐፍ ቅዱስ ውስጥ የተጻፈው ሌላ፣ እኛ የምናውቀው ሌላ። ስለ ራሳችን በውሸት የተገነባ ትውልድ እመጣበታለሁ። እሱንም ስሙኝማ። ትልቁ ነገር ደግሞ እስራኤልን ያስፈነጠዘው ምንድን ነው ካላችሁኝ፣ ሐማስ የሚባለውን የ terrorist group አጠፋለሁ አለ። ሐማስን አጠፋለሁ። ለምን? ሐማስ ከፍልስጤም ጋር የፍልስጤሞች ናቸው፣ የፍልስጤም አክራሪ ናቸው፣ terrorist group። እንደገና ደግሞ በኢራን የሚደገፉ ናቸው። አሁን ዶናልድ ትራምፕ ወደ ኢራን፣ ወደ ፍልስጤም፣ በአጠቃላይ የእስራኤልን ጠላት የሚመታ ነው። ማን? ዶናልድ ትራምፕ። ማን ያስታጠቀው? እግዚአብሔር። በእግዚአብሔር ባይሆን ኖሮ ገና ድሮ ትመታ ነበረ አሜሪካ ሌሎቹን የእስራኤልን ተቃዋሚ። አሁን ግን አጀንዳው የእግዚአብሔር ነው። ወገኖቼ ንቁ please። ይሄ በጣም hot issue ነው የምናገር ያለሁት። በተለይም የአረብ ሀገሮችን እያስጨነቀ ያለው አሸባሪ ቡድን አሜሪካ አስደንግጠዋለች። ከዚህ በኋላ ጋዛ ለእስራኤል ስጋት እንዳትሆን ደግሞ በኢራን ላይ ማዕቀብ ለመጣል ተናግሯል። እኔ በጣም የገረመኝ ነገር የትራምፕ confidence ኡ። ትራምፕ እኮ ሞኛ ሞኝ ነው። ትራምፕ እኮ ልጥፍ ነው፣ ልጥፍ ነው። አስቦ የሚናገርም አይደለም፣ ብስል ያለ ስክን ያለም አይደለም። እግዚአብሔር ግን በእንደርሱ ያሉ ሰዎች ይሰራል፣ በውስጡ ሆኖ ይሰራል። የዓለም ጥበበኞችን ሊያሳፍር ሞኞችን መረጠ ይላል። እንደኔ ያሉትን ሞኞች መርጦ ይኸው ያናግረናል ቋንቋውን። ኢየሱስ ጌታ ነው። አሁን ሰማያዊ አይናችን የሚከፈትበት ዘመን ነው ወገኖቼ፣ ወገኖቼ ከሚታየው ነገር ውጡ፣ ውጡ። የቤተ ክርስቲያን አጀንዳ ስለ ምጽአት ነጋሪት መጎሰም ነው አሁን ስራዋ። ትውልድን ማንቃት ነው አሁን ስራዋ። ቤተ ክርስቲያን ሙሽሪት ናት። መዘጋጃ ሰዓቷ ነው። ልብሷን ትቀይር፣ ትቀደስ። ተትረክርከናል እኮ ወገኖቼ፣ ተረ ተትረክርከናል፣ ተትረክርከናል። ሙሽሪት ተነሺ፣ ታጠቢ፣ ተዘጋጂ። እንዴት አይነት ነገር ነው ባካችሁ! ኢራንን ትራምፕ ልክ እንደ ልጅ ነው የተቆጣት፣ እንደ ሕፃን ልጅ ኢራንን ረፊ ታርፊ እንደሆነ ረፊ ዋ አሽመደምድሻለሁ ምትበይው እስክታጪ ድረስ ነው ያላት። አይገርማችሁም? አይገርማችሁም ወይ? ምን ብትሉኝ የወንጌል ኃይል፣ የእግዚአብሔር ኃይል። ፍልስጤማውያን ምን ጊዜም አመፀኞች ናቸው። አጥፍቶ መጥፋት፣ በማፈን በመግደል የታወቁ ናቸው። ይሄ ምንም ጥያቄ የለውም። ከዓመት በፊትም ድንገት በጋዛ ላይ ጥቃት የፈጸሙት by the way ፍልስጤማውያን ናቸው ነገር የፈለጉት። እስራኤል እኮ አርፋ ተቀምጣ ነበር። በጋዛ ላይ በሌሊት ነው ቦምብ የጣሉት፣ እሳት ያስነሱት ማን? ፍልስጤማውያን። እነዚህ አሸባሪ የሚባሉ ሰዎች በእውነት ነው የምላችሁ ነገር ይፈልጉና ቦምብ ይጥሉና የአጸፋ ምላሽ ሲሰጥ ደግሞ genocide genocide ይላሉ። ይሄ በሀገራችንም የተለመደ ነው። ይቅርታ አድርጉልኝ። አጥፊው ራሱ ያጠፋና መጀመሪያ ነገር ይቆሰቁስና መቼም ዝም አይባል። አጠፋ ሲመለስ ደግሞ ተመታን ተመታን ተጨረስን፣ ድሃው ንጹህ ደም ፈሰሰ። ይሄ ፖለቲካ ነው። ይሄ የዲያብሎስ ስራ ነው። አሁንም ፍልስጤም ነገር ፈልጋ ከቆስቁሳ እስራኤል ተነሳ ስትመታት genocide እያለች የእስራኤልን ስም ታጠፋለች። ይሄ ነው እየሆነ ያለው። ታዲያ ይህ ክስተት ከትራምፕ ውሳኔ ምን እንረዳለን ካላችሁ የእግዚአብሔርን መለኮታዊ አጀንዳ ቅድሚያ የተሰጠው የእስራኤል ጉዳይ፣ ምክንያቱም የእስራኤል ሰላም የዓለም ሰላም ስለሆነ። እነዛ አሸባሪዎች እኮ እናንተ ገለው አላህ አክበር ይላሉ። አስተውላችኋል? ይሄንን ገሎ እንዴት ነው አላህ አክበር የሚባለው? ይሄ የሰይጣን ነገር ካልሆነ ሰው ገሎ አላህ አክበር ይላል። እንደዚህ ነው ይላችሁ። ኢራን ሐማስን ትደግፋለች፣ የእስራኤል ጠላት ናት። የእስራኤል ጠቅላይ ሚኒስትር ጥቅስ ጠቅሰዋል ከ Bible ላይ። ሳውዲ አረቢያ ለአሜሪካ ትገዛለች፣ ምንም ስጋት አይደለንም አለ። ስለ ራሽያ ፑቲን ተነሳ፣ ፑቲንም የእኛ ስጋት አይደለም አለ። አብረን እንሰራለን፣ ለ Middle East ሰላም አብረን እንሰራለን አለ ትራምፕ። በቃ እንትኑን ዙሪያውን ያሉትን ሁሉ እያስገዛለት ነው እግዚአብሔር። እግዚአብሔር ነው የሚያስገዛላችሁ። በእናንተ ኃይል፣ በእናንተ አቅም፣ በእናንተ እውቀት፣ በእናንተ ገንዘብ የሚሆን ነገር የለም። እግዚአብሔርን ግን ስትይዙ፣ መጽሐፍ ቅዱስ ስትይዙ እግዚአብሔር ኃይሉን ይሰራል። የላካችሁ እሱ ከሆነ ታሸንፋላችሁ። ኢየሱስ ያድናል። እኔ ግን ጥያቄ አለኝ። እናንተ ጥያቄ አለኝ። ሃሎ፣ እንደ ኢትዮጵያዊ ጥያቄ አለኝ። ኢትዮጵያ ለምንድን ነው ከእስራኤል ጎን መቆም ያቃታት? ይሄ ጥያቄ አለኝ። ምን ሆነን ነው? ኢትዮጵያ ክርስቲያን ነኝ ክርስቲያን ነኝ እያለች ትጫወት የለ ወይ? ታሪኩን ሁሉ፣ የእስራኤልን ታሪክ ሁሉ አምጥታ እኮ በተረት ተረት ጽፋለች የኔ ነው ብላ። እንትናም ኢየሱስም እኮ ኢትዮጵያዊ ነው ሲሉ ነበር። ሙሴ ኢትዮጵያዊ ነው ይላሉ፣ እከሌ ኢትዮጵያዊ ነው ይላሉ። ግን ዛሬ እኔ ጉድ አወጣለሁ። ምን አወጣለሁ መሰላችሁ? እዚህ መጽሐፍ ቅዱስ ውስጥ ስለ ኢትዮጵያ የተጻፈው እስራኤልን እንኳን የይሁዳን ነገስት የወጋችበት ዘመን አለ። ማን? ኢትዮጵያ። አረሳስተን ነው ለካ። ለካ እኔና እናንተ ኢትዮጵያ ኢትዮጵያ ጻድቅ ውሸት ነው፣ ውሸት ነው። ይኸው አሁን በሀገራችን ጉዳችን ተገልጧል እኮ። ስሙኝማ፣ እኔ የምለው በንጉሱ ጊዜ በኃይለ ሥላሴ እንደ ሀገር ትሁን እስራኤል ተብሎ ድምፅ ስጪ ስትባል ኢትዮጵያ ተቃውማለች። በሌላ ደግሞ ጠቅላይ ሚኒስትር፣ ባለፈው ጠቅላይ ሚኒስትርም ተቃውማለች የሆነ ነገር ስለ እስራኤል። ኢትዮጵያ ምን ነክቷት ነው ከእስራኤል ጎን ማትቆመው ነው እኔ አልገባኝም። ይሄ የኔ ጥያቄ ነው። ምን ሆነን ነው? ደግሞ በመጽሐፍ ቅዱስ ውስጥ ኢትዮጵያ ብዙ ጊዜ ተጠቅሳለች። ብዙ ጊዜ በ negative እኮ ነው የተጠቀስነው። በቅጣት ነው የተጠቀስነው። በማስጠንቀቂያ ነው የተጠቀስነው። በሰይፌ ትገደላላችሁ የተባለን ህዝብ ነው። ምን አይነት የውሸት ትርክት ነው የገባብን እናንተ? ከእስራኤል ጎን የሚቆም ይባረካል። የእግዚአብሔር መለኮታዊ አጀንዳ የሚከናወነው የሚጠቀለለው በእስራኤል ነው፣ በኢየሩሳሌም ነው፣ በኢትዮጵያ ውስጥ አይደለም። ኢትዮጵያማ እኮ ጉዷ ገበናዋ ወጥቷል እኮ፣ መርገምቷ ወጥቶ አሁን ኢትዮጵያ ያለችበት አጀንዳ ውድቅ ያለ እዛ እርስ በርስ መበላላት፣ ከእግዚአብሔር ሐሳብ ውጭ ወንድም ወንድሙን የሚበላ፣ ሕፃን ልጅ ደፍሮ በገመድ ዛፍ ላይ የሚያንጠለጥል ትውልድ። እግዚአብሔር ኢትዮጵያን እንደ ሕዝብ ይቅር ይበላት፣ እንደ ሕዝብ ይቅር ይበለን። የሚደፈር ሕፃናት፣ የሚገደል ሰው፣ ይሄ ዘመኑ ለኢትዮጵያ ከእግዚአብሔር እይታ አጀንዳ ውጪ ናት። አሁን ኢትዮጵያ እረክሳለች ነው። ኢትዮጵያ እንደውም ክርስትናዋን ጥላለች። በአጠቃላይ እንደ ሀገር ክርስትና ወድቋል። የእግዚአብሔር የወንጌል የክርስቶስ ኢየሱስ እውነተኛ ወንጌል አይሰበክም፣ አይኖርበትም፣ ለትውልድም አይማርም። ሁሉ በራሱ በስጋ ምቾቱ በምድራዊ ነገር ተጠምዷል። አሁን ወንድም በመግደል፣ በመክሰስ፣ በዘረኝነት፣ በፖለቲካ፣ በማይረባ ነገር ወደኋላ ቀርታለች ኢትዮጵያ። ከአፍሪካ ሀገር ራሱ ወደኋላ ቀርታለች። የለንም። በአጠቃላይ እግዚአብሔር አጀንዳ ውስጥ ኢትዮጵያ የለችም። አሁን የለችም፣ ለቅጣት አለችበት። ስሙኝ፣ አሁን ዘካርያስ 8:22 ላይ ምን ይላል መሰላችሁ? ከ20 ልጀምር። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በብዙ ከተሞች የሚቀመጡ አሕዛብ ገና ይመጣሉ። ከዛስ ይመጣሉ፣ እግዚአብሔርን ይፈልጉ ዘንድ እግዚአብሔርንም ይለምኑ ዘንድ ይመጣሉ። ከዚህ ውስጥ ኢትዮጵያ አለችበት። አሁን ተመልሳ ወደ እስራኤል መለመን ትጀምራለች ኢትዮጵያ። ለምን ርቃ ሄዳለች? የአረብ ሊግ አስገቡኝ ያለችው ኢትዮጵያ አሁን ወደ እስራኤል ልመና ትጀምራለች። የዓለም አሕዛብ ሁሉ ወደ እስራኤል ይሰበሰባሉ። ለምን? ያ ነው እውነተኛ አምላክ ያለው እዛ ስለሆነ። ወገኖቼ፣ ወገኖቼ፣ አልነቃንም፣ አልገባንም። ኢሳይያስ 45:14 ላይ እግዚአብሔርም እንዲህ ይላል፣ የግብፅ ድካም፣ ስሙኝማ፣ የግብፅ ድካምና የኢትዮጵያ ንግድ ቁመተ ረጃጅሞች የሳባ ሰዎች ወደ አንተ ያልፋሉ፣ ላንተም ይሆናሉ፣ እጆቻቸውም ታስረው ይከተሉሃል። ኢትዮጵያ ሃሎ፣ ግብፅ ሃሎ፣ ስሙኝማ፣ በፊትህም ያልፋሉ፣ ላንተም እየሰገዱ በእውነት እግዚአብሔር በአንተ አለ፣ ከእርሱም ሌላ አምላክ የለም ብለው ይለምኑሃል፣ ይለምኑሃል። አሁን እኮ ኢየሱስ የሚባለው ይሳደዳል ኢትዮጵያ ውስጥ። ሃሎ ክርስቲያን ኢትዮጵያ ሆይ፣ ኢየሱስ ጌታ ነው የሚሉትን እያሳደድሽ ክርስቲያን ክርስቲያን፣ ይሄ በፍጹም በሰውም በእግዚአብሔር ዘንድ ቀለናል፣ ቀለናል። ለኢትዮጵያ ቴቄል ነው። አሁን ቀሎ የተገኘ ህዝብ ነው። እንደ ህዝብ ነው ምላችሁ። ቀሎ ተመዝኖ በእግዚአብሔር ዓይን ተመዝኖ ቀሎ የተገኘ ህዝብ ማን ነው ብትሉኝ ኢትዮጵያዊ ነው። አሁን በውሸት መነገድ ቀረ። በቃ ኢትዮጵያዊ ተዋርዷል በዓለም ደረጃ። ስማችን የት ገኗል? ትላንትና የጫንኩት ሰው ኢትዮጵያ ውስጥ አሁን ችግር አለ አይደለም አለኝ። አዎ አልኩት። ምን ነው አለኝ። እርስ በርስ እየተበላላን ምን ሆናችሁ አለኝ። I don't know፣ ንገሩኝ እናንተ ምን ሆነን ነው እርስ በርስ የምንበላላው? እግዚአብሔር የተባረከች ምድር ሰጥቶን ሳለ፣ እርስ በርሳችሁ ተዋደዱ ብሎ ሳለ ኢትዮጵያውያን ከመበላላት መቼ ነው የምንወጣው? የሚቃጠለው ጊዜ አታዩትም ወይ? ዓለም እኮ ገስግሳለች። አሁን በእግዚአብሔር አጀንዳ ውስጥ መግባት አለባት ኢትዮጵያ በጌታ በኢየሱስ ክርስቶስ። ኢሳይያስ 43:3 ላይ እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒት ነኝና ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻለሁ ይላል። ኢትዮጵያ ተሰጥተሻል። በራስሽ እንኳ የቆምሽ አይደለሽም። አሁንም ኢትዮጵያ የምትባል ሀገር ከእግዚአብሔር የራቀች ናት። ይሄንን ደግሞ ትውልድ ሊገነዘብ ይገባል። ማን ነው ይሄንን የሚያስተምረው ብትሉኝ ቤተ ክርስቲያን። ቤተ ክርስቲያን እንደ ዳንኤል ህልም ልትፈታ ያስፈልጋል። ቤተ ክርስቲያን ትውልድን ልታነቃ ያስፈልጋል። ማደሪያ መሰብሰቢያ ሰብስባ ልትመግብ ያስፈልጋል። ልትመክር ያስፈልጋል። ልታስታርቅ ያስፈልጋል። ቤተ ክርስቲያን አሁን በምን ብትወጥራለች ብትሉኝ ህንፃ በመስራት። እግዚአብሔር ከእናንተ ህንፃ ጉዳይ የለውም። አሁንም ገንዘብ አዋጡ ትላላችሁ ለህንፃ። የፈረሰ ትውልድ እዚህ ጋር አለ ወገኖቼ። እዚህ ቤተክርስቲያን እዛ ቤተክርስቲያን እየተከፋፈለ ሰው እንዳሜባ። Come on man, come on, wake up። ኢትዮጵያውያን በተለይ ቤተክርስቲያን ንቂ፣ ሙሽሪ ንቂ። ከዘመኑ ጋር ከእግዚአብሔር ሀሳብ ጋር የሚራመድ ትውልድ ነው የሚያስፈልገው። ከላይ ሆኖ እንደ መንፈሳዊ መሪ ካህናት እኮ ነን እኛ። የእግዚአብሔርን ድምፅ እኮ ልናመጣ ነው የተጠራ ነው። እንዴት ሆኖ እኛ በዓለም ገብተን አብረን የምናዳምቀው? እዚህ ጋር እዛ ጋር ምንሰጠው አስተያየት ራሱ ሲያስጠላ። ኧረ በኢየሱስም በኢየሱስም እኛ ራሳችን ተጽናንተን ማጽናናት ሲገባን ህዝቤን አጽናኑ እያለ እግዚአብሔር እኛ ራሳችን መጽናናት ያስፈልገናል። መጽናናት ያቃተው ህዝብ ቢሆን አማኙ ነው። ጸልዩልኝ፣ እንትን ሆነብኝ፣ ጸልይልኝ፣ እንትን ሆነብኝ። ውጡ ከሰውኛ አጀንዳ፣ ወደ መለኮታዊ አጀንዳ እንግባ፣ ወደ ሰማያዊ አጀንዳ እንግባ። በቃ ዘመኑ አለቀ እኮ። አሁን ማግባት ሰዓት ነው። አሁን መውለጃ ሰዓት ነው። አሁን መነገጃ ሰዓት ነው። ማን ይስራ የእግዚአብሔርን ስራ? ወንጌል ማን ይስራ? ማን ይስራ? እስቲ እናንተ ንገሩኝ። የእግዚአብሔርን ቃልና የአሁን የሚታየውን ነገር እንኳን አገናኝቶ ለትውልድ መልእክት ማን ያምጣ? ማን ያምጣ? ተኝቷል እኮ ክርስቲያኑ። አይገርማችሁ? በጣም ያሳዝናል። እናንተ ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ ይላል ሶፎንያስ 2:12 ላይ። እንደገና ደግሞ ሕዝቅኤል 30:45 ላይ ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል ይላል። ኢትዮጵያና ፉጥ ሉዱም የተባለ የተደባለቀ ሕዝብ ሁሉ ኩብም ቃል ኪዳንም የገባችው ምድር ልጆች ከእርሱ ጋር በሰይፍ ይወድቃሉ። ኧረ ኢትዮጵያውያን በእግዚአብሔር ሰይፍ ትወድቃላችሁ። በእግዚአብሔር ሰይፍ ትወድቃላችሁ። ለምን? እግዚአብሔር የማይፈራ ትውልድ፣ ከእግዚአብሔር ጎን ያልቆመ ትውልድ፣ ከእስራኤል ጎን ያልቆመ ትውልድ ይጠፋል። የሚባርኩን እባርካለሁ፣ የሚጠሉን እጠላለሁ ነው ያለው። ማን? እግዚአብሔር። ማንን? የእስራኤልን ሕዝብ። እንዴ ይሄ እውነት መነገር አለበት። እንዴ ማወቅ አለበት። ኃላፊነት የማን ነው? የኛ። እውነት ለትውልድ ማድረስ የኛ ኃላፊነት ወገኖቼ። Please ይሄን መልእክት share እና subscribe አድርጉ please። በነገራችሁ ላይ በእግዚአብሔር ዓይን ግብፅና ኢትዮጵያ አንድ ናቸው። አረ ግብፅን ጠልተው ኢትዮጵያ የሚወድ መስሏችሁ ከሆነ ተሸውዳችኋል። በእግዚአብሔር ዓይን ግብፅና ኢትዮጵያ አንድ ናቸው። ምንም የሚመረጥ ነገር የላትም ኢትዮጵያ። ምንም የእግዚአብሔር favor አይደለችም ኢትዮጵያ። በዚህ ነግራችኋል። የእግዚአብሔር favor የሆነ አገር እኮ አለ። ኢትዮጵያ እኮ የእግዚአብሔር favor አይደለችም። እግዚአብሔር ደስ የምታሰኝ አይደለች አይደለች። በጣዖት በጥንቆላ ተው ያለውን የምታደርግ፣ ጣዖት የምትሰግድ፣ የተቀረጸ ምስል አታርጉ። ያው በተቀረጸ ምስል ላይ ትውልድን ሲደፋ ይውላል። እግዚአብሔር ይገስጻችሁ። ስሙኝማ፣ ስለ ግብፅ የተነገረ ትንቢት ደግሞ ስሙ። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። የግብፅም ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል። ግብፃውያንን በግብፃውያን ላይ አስነሳለሁ፣ ወንድምም ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል ይላል፣ ይቀጥላል። የት ብትሉኝ ኢሳይያስ 19 1ና 2 ነው ያነበብኩት። አሁን እባካችሁ ኢትዮጵያውያን ስሙኝ፣ እባካችሁ እባካችሁ፣ ይሄ እግዚአብሔር ቃል ነው።
ለሚጨፈጨፈው፣ በጨለማ ለሚነዳው ትውልድ ተጠያቂ ማን ነው ብትሉኝ፣ የዘመኗ ቤተ ክርስቲያን። ምን እየመገብሽ ነው ያለሽው ትውልዱን? ተረት ተረት በጌታ በኢየሱስ ክርስቶስ። ከዛስ ቁጥር 13፣ አሳም በእርሱም ጋር ያለው ሕዝብ ከእስራኤል እስከ ጌራራ ድረስ አሳደዷቸው። ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና። ኢትዮጵያ ጉድሽን ስሚ። ከዚህ በኋላ ኢትዮጵያውያን ጻድቅ ጻድቅ አንጫወትም። ንስሐ መግባት ያለብን ትውልዶች ነን። ከእግዚአብሔር ሐሳብ ጠፍተን ርቀን የሄድን ትውልዶች ነን እኔና እናንተ። አሁንም እንደ እግዚአብሔር ሴት አስጠነቅቃለሁ፣ እንደ እግዚአብሔር ሴት እናገራለሁ። ቤተ ክርስቲያን ኃላፊነትሽን ተወጪ። ከእግዚአብሔር አጀንዳ ጋር መራመድ አይናችንን፣ መንፈሳዊ አይናችንን፣ ጆሮአችንን ከፍተን እግዚአብሔር ምንድን ነው የሚለው ነው። አሁን የዱላ ቅብብል ዘመን ነው። አሁን ዱላ ቅብብል ሩጫ ሲሆን አንዱ ዱላውን ይቀበልና በኃይል ይሮጣል። ያ የተቀበለ ሰው ግን በኃይል ካልሮጠ ተሸናፊ መሆን ነው። በዱላ ቅብብል ሩጫ አሸናፊው የሚሆነው ሁሉም የሚቀባበሉት እኩል ፍጥነት ሲኖራቸው ነው። መሀል ላይ ደካማ ካለ ተሸናፊ ይሆናል። የእግዚአብሔር አሰራር ደግሞ በጋራ ነው፣ እንደ ዱላ ቅብብል ብልት ስለሆንን ማለት ነው። አሁን አንዱ እኔ አሁን ሮጬ ለአንደኛው ስሰጥ ያ ደግሞ በእኔ ፍጥነት ካልሮጠ ተሸናፊ ነን፣ ተያይዞ መጥፋት ነው። ስለዚህ አሁን ምንድን ነው የሚለው? አሁን ይህ ዘመን የእግዚአብሔር ዘመን ነው። ከሽሮ በርበሬ እንውጣ፣ ከምድራዊ አጀንዳ እንውጣ እና ሰማያዊ አጀንዳ እግዚአብሔር ለምን እንደጠራን እንወቅ። ይህንን ደግሞ ማድረግ የምንችለው ወደ እግዚአብሔር ልባችንም ሀሳባችንም ሲጣበቅና መጽሐፍ ቅዱስን ስናነብ፣ መስማት የሚገባንን ስንሰማ። እኛ አሁን ያለም ወሬ ትርኪ ምርኪ ያም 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 አይመለከተንም፣ ግን መርጠን እንሰማለን፣ መርጠን እናያለን፣ መርጠን እንናገራለን። ከእግዚአብሔር ሐሳብ ጋር መራመድ ያልቻለ ክርስቲያን ከዚህ በኋላ መጨረሻው አያምርም። ስለዚህ የዶናልድ ትራምፕ አጀንዳ ሰማያዊ ነው። አሁን ከምድራዊ አጀንዳ ወጥተናል። ለዚህ ነው ቅድሚያና ዋና ያደረገው ዶናልድ ትራምፕ መጀመሪያ በእስራኤል ጉዳይ ላይ ነው። የእስራኤል ጉዳይ ደግሞ ሁሉንም ሀገሮች ይነካል። አይገርማቸውም? ለምን? የእግዚአብሔር ኪዳን ስላለባት እስራኤል። ስለዚህ ወገኖቼ ሆይ፣ የዛሬ መልእክቴ ምንድን ነው ብትሉኝ፣ በጣም አንገብጋቢ መልእክት ነው። ከዘመኑ ጋር እንራመድ። የእግዚአብሔርን ድምፅ ሰምተን ትውልድን እናንቃ። እዚህ ጋር እየጠፋ ያለ ትውልድ አለ። ወደ ሲኦል እየተነዳ ያለ ትውልድ አለ። ኃላፊነት የኔና የእናንተ ነው። እውነተኛው የክርስቶስ ወንጌል ይሰበክ። ጌታ ሊመጣ በደጅ ነው። እኔና እናንተ ግን አልተዘጋጀንም። የሚያስጨንቅ ዘመን ይመጣል። የምጥ ጣር ነው ያለው አሁን ነው። በተለይ አሜሪካ በምትሰራው ነገር ላይ እኔና እናንተ አብረን እንራመድ። Wow፣ ነገ ደግሞ ምን ሊሆን ነው? ነገ ደግሞ ምን ሊሆን ነው? የአፍሪካም እኮ አጀንዳ አለ። ግን የአፍሪካ አጀንዳ ለእግዚአብሔር ቅድሚያው አይደለም። የዩሮፕ አጀንዳ፣ የቻይና አጀንዳ፣ የራሽያ አጀንዳ፣ የቱርክ አጀንዳ ለእግዚአብሔር ቅድሚያው አይደለም። እግዚአብሔር አሁን ቅድሚያ የሰጠው የእስራኤልን አጀንዳ ነው። ለዚህ ነው ዶናልድ ትራምፕ ትላንትና የእስራኤሉ ጠቅላይ ሚኒስትር ቤንጃሚንን ዋይት ሃውስ ጠርቶ የእስራኤልን ሕዝብ ያስፈነደቀ ውሳኔ የወሰነው። ስለዚህ ኢትዮጵያ እንደ ሀገር ከእስራኤል ጎን ቁሚ፣ እባካችሁ ለእስራኤል ጸልዩ፣ ለእስራኤል እንጸልይ። ይሄ ነው የዛሬ መልእክቴ። Share እና subscribe አድርጉ please። ይሄ የመጨረሻው ዘመን የእግዚአብሔር ድምፅ ነው። ጆሮ ያለው ይስማ፣ የሰማ ይሰማል፣ ያልሰማ ግን ከእግዚአብሔር ሐሳብ ጋር ተራርቋል። ጆሮአችን በተለያየ ነገር ተደፍኗል። አሁን አይናችን በተለያየ ነገር ታውሯል። አይገርማችሁም? መንቃት ይሁንልን እንደ ቤተ ክርስቲያን፣ እንደ አማኝ። እኔ በጣም excited የሚያደርግ ጊዜ ላይ ነው ያለሁት። ነገ ደግሞ እግዚአብሔር ምን ሊሰራ ይሆን? አሁን ደግሞ ማን ይሆን? አሁን ደግሞ ምን ይሆን አጀንዳው? እንደዚህ ነው። ጊዜው የእግዚአብሔር ነው። አሁን እግዚአብሔር በኃይለኛው እየሰራ ነው ያለው። በእኔና በእናንተ እየተጠቀመ ነው ያለው። Please wake up፣ አብረን እንስራ። ይህንን ነው አደራ ምላችሁ። እግዚአብሔር የተባረከ ይሁን። ስለሰጠን ጊዜ ጌታን እባርካለሁ። አሜን ያላችሁ የተከታተላችሁ ጌታ ይባርካችሁ። Share አርጉ፣ subscribe አርጉ። በጣም ወዳችኋለሁ። ኢትዮጵያውያን፣ ኤርትራውያን፣ ስለ ኤርትራም ስንጸልይ ነበር። ምክንያቱም ኤርትራ ውስጥ ቅዱሳን ታስረዋል፣ የወንጌል አማኞች ታስረዋል። ስለ እነሱም እንጸልያለን። ጌታ ይረዳናል። ዘመኑ የኢየሱስ ክርስቶስ ነው። ኢየሱስ ያድናል። ጌታ ይመጣል። ማራናታ እንላለን። ተባረኩልኝ። ሰላም ሰላም፣ ሻሎም ሻሎም። ሃሌሉያ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ።